ሰላም፣ እንዴት ናችሁ? ውድ የወይራ
ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን። እንግዲህ ያው ከረጅም
አመታት
ረጅም ጊዜ ቆይታ በኋላ፣ በጣም ቆየን እኮ በጣም።
በጣም በጣም።
Almost ረጅም ጊዜ ሆኖናል። አሁን እኮ ክርስትና ሊነሳ ነው።
አዎ።
እና በጣም ረጅም ጊዜ ጠፍተናል። በጣም ከረጅም ጊዜ ቆይታ በኋላ ነው የመጣ ነው እና
አራስ ቤት አጥፍቶናል።
አራስ ቤት በጣም፣ አዎ፣ በጣም አራሶቹ አጠፉን፣ እኔንም አጠፉኝ፣ አንድ ላይ ጠፍተው አጠፉኝ። ከረጅም ጊዜ በኋላ ነው የመጣ ነው። እንዴት ናችሁልን? እኛ በጣም ደህና ነን። እንዴት ናችሁ? ጠፋችሁ እንዳላችሁንን፣ እንደጠየቃችሁንን። እንግዲህ ያው ይህን ቪዲዮም የምንሰራላችሁ በሌሊት ነው።
አዎ፣ አምሽተን።
Almost 7 ሰዓት ከሩብ አካባቢ ነው ማለት ነው የምንሰራውና ልጆች አስተኝተን ምናምን ምናምን ነው የምንሰራው። እንግዲህ
ዛሬ በቃ ሳንሰራ አናድርም ብለን ነው።
አዎ፣ እና
ዛሬ ነገ እያልን።
ምንም አልተመቸንም ቪዲዮ የሚገርማችሁ ለመስራት፣ እንደዚህ ቁጭ ብለን እንኳን ለማውራት አልተመቸንም። ሁለት ልጆች ያው ከባድ ነው እና አንዱ ሲያለቅስ አንዱ ምግብ ምናምን ብዙ ነገር ስላለ እንክብካቤ ይፈልጋሉ ሁለቱም። የማርያም ደግሞ ትንሽ ከፍ ስላለች እግርም ስላወጣች ያው ብዙ ትጓዛለች እና እሷንም እንክብካቤ ትንሽ ብቻ በጣም busy ያደርጋል። ልጅ በጣም busy ያደርጋል እና በዛ በዛ ምክንያት እንደዚህ ከእናንተ ጋር እንኳን ቁጭ ብለን ለማውራት ጊዜ አላገኘንም እውነት ለመናገር። እና ከስንት ጊዜ በኋላ አራሶቹ ጠፍተው አጥፍተው ይመተናልና እንዴት ናችሁልን ቤተሰቦቻችን? እኛ በጣም ደህና ነን።
እግዚአብሔር ይመስገን።
የጠፋንበት ያው እንግዲህ ስላልተመቸን ነው እንጂ ሌላ ምንም ነገር የለምና ይህንን በዚሁ እንድታውቁ እንፈልጋለን።
አንጠፋም እንዳትል፣ እኛ መጥፋታችን ስለማይቀር ከዚህ በኋላ አንጠፋም አንልም ትላለህ።
ባንጠፋ እኮ እኛ ደስ ይለናል። በነገራችን ላይ
አዎ፣ ግን ያው ነገሮቹ አዎ።
በጣም ደስ ይለናል። ግን ያው ዞሮ ዞሮ ሲመቻችሁ ስትችሉ ነው ምንም ነገር የሚሆነው እና ስላልተመቸን ነው እንጂ እንደዚህ በቃ ቁጭ ብለን ማውራት ፈልገን ነበር ከእናንተ ጋር፣ ከእሷ ጋር ያለውን ነገር ማውራት ፈልጌ ነበር ከቤትዬ ጋር እና አንዳንድ መጠየቅ የምፈልገው ነገሮች ነበሩ። ግን ባለመመቸት ረዝሞ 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 ዛሬ ላይ ደርሷልና
እግዚአብሔር የፈቀደ።
እስኪ ዛሬ ለምን አልጠይቃትም ብዬ አስቤ ነው እና ከእናንተም ጋር ረጅም ጊዜ ስለጠፋን ከእናንተም ጋር እንድንገናኝበት በሚል ነው። እና እንግዲህ ዛሬ አንድ ሁለት ጥያቄዎች I think የሚኖረኝ እና ጥያቄው ያው እንግዲህ ሰፋ የሚል ስለሚመስለኝ ነው እና ያንን እንድትመልስልኝ ነው። እስኪ መጀመሪያ ግን ያንቺ ሀሳብ ወደ ጥያቄ ከመግባቴ በፊት የሆነ ነገር በያቸው።
ምን ልበል ምን ልበል፣ ችግር የለውም፣ ከጥያቄው ጋር አብሬ ባወራ ይሻላል።
በነገራችን ላይ በጣም ብዙ comment ነበረ፣ አልመለስንም። በጣም ብዙ ነበረ። Almost 400 ሊጠጋ በጣም ትንሽ ነበር የቀረው እና ለ400ም comment መመለስ ትንሽ ያስቸግራል እና እንኳን ማርያም ማረችሽ ብለውሻል እና ሁላችሁንም ማርያም ታኑራችሁ ብለናል።
ማርያም ታኑራችሁ።
በጣም እናመሰግናችኋለን።
እናመሰግናለን። በጣም።
መጥፎ comment የለም ከዚህ ውስጥ ጠቅላላ ካነበብ ነው እና ለሁሉም መመለስ ትንሽ አስቸጋሪ ሆነ። ያው እንዳልናችሁ ለሁላችሁም comment ከመለስን ቪዲዮ ብንሰራ ይቀለናል ጊዜውና ስላልተመቸ ነው። ኧረ ምንድን ነው የሆነ ነገር በያቸው እንጂ እኔ እኮ ምንድን ነው በሩን ከፍትልሽና
ኧረ እሺ። እኔ ዝም ብላለሁ። ኧረ ችግር የለውም፣ እኮ ከጀመርኩ አላቆምም ብዬ ነው።
እሺ ጀምሪ ጀምሪ፣ ችግር የለውም።
ምን ልጀምር? ተሰጠኝ።
ለማንኛውም ውድ ቤተሰቦቻችን የተንከባከብኳት ይመስለኛል።
እንዴ።
ትንሽ ሳምቡሳ ሰክያታል። በነገራችን ላይ በጣም እየተንከባከብኳት ነው።
አዎ በጣም።
አዎ።
እንዴ።
ይህንን እንዲታወቅልኝ እፈልጋለሁ።
Even እሱን እንኳን ለመስራት ፈልጌ አልተመቸኝም። እውነት ለመናገር ሩጫ ነው ሩጫ በቃ ጠያቂም ይኖራል፣ ጓደኛ ዘመድ ምናምን፣ ዘመደ ብዙ ጓደኛ ብዙ ስትሆኑ ደግሞ እንደዛ ስለሚሆን ትንሽ አይመችም እና ከዛ ከዛ አንፃር ነው ትንሽ የጠፋንባችሁ።
አዎ በጣም
ለማንኛውም እንግዲህ ከዚህ በኋላ መተናል ብለን እናስባለን።
አንጠፋም
ክርስትናውም የቤቢ ደርሷል።
ደርሷል።
ስለዚህ በቀጣይ ወደዛ ነው የምንሄደው፣ ክርስትና ይነሳል ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው። ዛሬ ግን ያው ውድ ባለቤቴ እስኪ አንድ ሁለት ጥያቄ ልጠይቅሽ።
እሺ።
የመጀመሪያው ጥያቄ ለነፍሰ ጡር ሴቶች የምትመክሪያቸው ምንድን ነው? ማለት አንቺ በእርግዝና ጊዜሽ ምን ከብዶሻል? ምን ቀሎሻል? ምን ያምርሽ ነበር? በነገራችን ላይ ምን አምሯት እንደሆነ አላውቅም። በጣም የኔን ቅሌን የሚያህል ሽታ ነው ጉልበቱ ላይ ያለውና ምን አምሯት እንደሆነ አላውቅምና እስኪ ምን አምሮሽ ነው አንደኛ፣ ሁለተኛስ እስኪ ለነፍሰ ጡሮች የምታስተላልፊው ነገር ካለ ደግሞ በዚሁ።
ያው ለጀማሪ ነው ወይስ ለሁለተኛ ምናምን አይደለም ማለት
አይ ምንሽ የመጀመሪያ ሁለት ከዛማ ልምድ ይኖራቸዋል።
ያ
ከዛ በኋላ የመጀመሪያ ነፍሰ ጡር ለሚሆኑ ሰዎች እንደው እስኪ ምክርሽን፣ ያው ሁለተኛሽም አይደለ አንቺ?
ልምድ ለሌላቸው። እሺ እኮ አዎ እንዴ በጣም።
እሺ።
ያው የመጀመሪያ እርግዝና ሲሆን ሊከብደን የሚችለው አንደኛ መጀመሪያ 4 ወር እስኪሞላ ያለው ጊዜ በጣም ይከብዳል። ምግብ ያለመስማማት፣ ትውከት ምናምን አለ። እሱን እስከ 4 ወር ምንም አይላቸውም ነፍሰ ጡሮች አሉ። በዚሁ አጋጣሚ ግን ደግሞ እንደዚህ እስከ 4 ወር በብዛት ያስቸግራል። ከዛ በኋላ ደህና ነው። እስከ 7 ወር ምናምን ደግሞ ትንሽ ደህና ትሆናለህ። ከ7 ወር በኋላ ደግሞ ትንሽ ይከብዳል። ሆድህም እየገፋ ስለሚመጣ ጎንበስ ቀና ማለት በጣም የጨጓራ ፀጉር ምናምን የሚባል ነገር አለ።
አዎ።
ፀጉር ሲመጣ ምናምን ትንሽ እሱ ይከብዳል። ከዛ ውጭ በምጥ ነው የምወልደው ወይስ በኦፕራሲዮን ነው የምወልደው የሚል ሀሳብ ደግሞ ታስባለህ።
እሱ ላይ ደግሞ ምን ምን እንዲያደርጉ ትመክሪያለሽ? ለምሳሌ በምጥ ለመውለድ ምን ማድረግ አለባቸው የሚለውን።
ትልቁ ነገር ያው ጸሎትና ያው እግዚአብሔር የሩፋኤል ጸበልን ለሴቶች አበርክቶልናል። ያው የሩፋኤልን ጸበል እየጠጡ መጸለይ ነው። ከጸሎት ነው እንግዲህ ምላሽ የሚገኘው። እና በዛ በተረፈ ደግሞ እንቅስቃሴ walk በጣም ማድረግ እና ከቤት ቀለል ቀለል ያሉ፣ ከባድ ሳይሆን ቀለል ቀለል ያለ ስራ መስራት። እርጉዝ ነኝ ምናምን ብሎ ቁጭ ማለት ደግሞ ጥሩ አይደለም።
አትስነፉ አትስነፉ።
አዎ ሰውነት ይተሳሰራል። ስለዚህ ትንሽ እንቅስቃሴ ያስፈልጋል። እሱን ነው። አንተስ ግን አንተ በእኔ እርግዝና እኔ ብቻ ነኝ ማለቴ እኔ እርጉዝ ሆኜ ወንዶችስ የሚከብዳቸው ነገር ምንድነው?
ወንዶች ብዙ ነገር ይከብዳቸዋል።
አማረኝ okay አማረኝ ብለኸኛል። የቤቢ ልናገር እንዴ?
ይሄ እንዴት?
አምሮሽ tattoo ምናምን ያልከው እግሩ ላይ።
አየስ እንዲያው
ያው እኔ አላውቅም እንግዲህ ማማር ሽታ ይወጣል።
በጣም ትልቅዬ ነው።
የቤቢ ግን በጣም ትልቅ ነው ጉልበቱ ላይ የወጣው። ያው እናቶች የሚሉን ነው የምንሰራ የኬኔቶ ሲቆላ ሸቶሽ ነው የተባልኩ እንግዲህ።
ኬኔቶ አምሮት ሸቶሽ እና እንዲህ ነው እንደምትይው በዚህ እንዲቻ ነው እንዴ?
በቃ ሸቶሽ እንዲህ ስትነሺ እኔ አላውቅም።
እንዲቻ
እኔ እንግዲህ መቅመስ ነበረብኝ።
አይ በጣም ትልቅዬ ነው።
ለበዓል ምናምን በእርግጥ እየቆላን ነበረ፣ ግን የእሱ ይሁን አይሁን።
እኔ እኮ ምንድን ነው ብያለሁኝ፣ ምን አጉድዬ ነው ምናምን ብያለሁ።
አይ ምንም አላጎደልክም።
ሁላ ነገር እያረኩኝ። አይ መልካም አሪፍ። ወደ እኔ ወደ ጠየቅሽኝ ስመጣ እንግዲህ ለወንዶች ብዙ የሚከብደው ነገር አለ።
ምን ይከብዳቸዋል?
አማረኙን ማሟላት ራሱ ከባድ ነው። ደክሟችሁ walk እስኪሰለቻቸው ታስደርጋላችሁ ግዴታ ነው።
እንዴ? እሱ እንደውም እኮ
እሱ አለ። ሌላው ደግሞ በጣም ከባዱ ነገር ባህሪ፣ የሆርሞን መቀየር፣ መነጫነጭ ምናምን ውይ በጣም በጣም ከባድ ነው እና በቃ ልትረዱ ይገባል ወንዶች።
እሺ።
እኔ ካየሁት ነገር በጣም በቃ እሱ በጣም አደገኛ፣ በጣም ምን ሆነ ነው ምንድነው እንዴ ምናምን የሚያስብል አይነት ነው።
ግድ ነው ቻሉ።
እና እንግዲህ ወንዶች ቻል አድርጉት ብዬ ነው እኔ የምመክራችሁ። እሱ በጣም ለእኔ ከባዱ ነገር ነበረ። ከዛ ውጭ ደግሞ በምትወልድ ሰዓት ያለችዋ የሚጧ ሰዓት ጭንቀቷ ማለት አጭር ብትሆንም በጣም በቃ ልብን ነፍስን በቃ እንትን የምታደርግ ነች። በጣም ከባድ ነው።
በሰላም እስክትገላገል።
ማለት more ይሄ ባለትዳር ሆኖ ለሚወልዱ ሴቶች ባሎቻቸው ከደጅ ሆነው ለሚጠብቁ ስሜቱን በደንብ ይጋሩናል ብለን እናስባለን።
በጣም
በጣም ነው የሚጨንቀው። በቃ በጣም እሷ ተገላግላ እስክትወጣ ድረስ ይጨንቃል። ስትቆይ ምን ሆና ነው በቃ በጣም ነው የምትጨነቁት። ምን ሆኖ ነው ወይ ልጁ ምን ሆኖ ነው ወይ እሷ ምን ሆና ነው የምትሉት። እና እነሱ እኮ normal ስራቸው ላይ ናቸው ገና ሳይጨርሱ ነው። እና ግን ትጨነቃላችሁ። 15 ደቂቃ 10 ደቂቃም ቢሆን ራሱ ትጨነቃላችሁ። እና እሱ ነገር ነው። ከዛ ውጭ ግን ተመስገን ነው። Okay እሺ፣ ሌላ ወደ እሷ ሁለተኛ ጥያቄ ስመጣ ደግሞ እሺ፣ አሁን በእርግዝናሽ ጊዜ ነው። ከወለድሽ በኋላ ያለው ስሜት ያለው ደስታ፣ ለመውለድ ስትገቢ የነበረው ነገር ውስጥ የነበረው እንግዲህ አይታችሁታል። ቪዲዮን አይታችሁ ከሆነ ከዚህ በፊት የለቀቅነው ላይ የእመቤታችን ስዕለ አድኅኖ ይዛ ነበረ
አዎ ጸበል
የገባችው። ጸበል ሩፋኤልን ይዛ እየጠጣች ራስጌዋ ስር የእመቤታችን የድንግል ማርያም ስዕለ አድኅኖ ነበረ ምናምና ወደ ማዋለጃ ክፍል ስትገቢ የነበረው ስሜት እንዴት ነበረ? ከዛስ ከወለድሽ በኋላ ደግሞ ያለው ስሜት እንዴት ነው?
በጣም ማለት አንደኛ እኔ ቀደም ብሎ ስላመመኝ ይመስለኛል በቁሜ ምጤን ጨርሻለሁ። ሄድ መጣ የሚለው ነገር ማለት ነው። እና የማርያም 5 ሰዓት ነው ያማጥኩት። እና እኔ የምጠብቅ 5 ሰዓትን ነው ወይ ከዛ አንድ ሰዓት ወይ ሊቀንስ ይችላል ወይ አላቅም፣ ብቻ እንደዛ ነው ማስብ። ግን ጥድፍ ጥድፍ አድርጎኝ በቃ ማዋለጃ ትግባ ካልክ አቤል ማዋለጃ አለች አልኩ ሁላ ማለት ነው። በጣም surprise ነው የሆንኩት። ባጭር እንደዚህ አጭር almost 40 ደቂቃ።
አዎ ማለት ከገባን ቆይቷል። ይሄ false ምጡ false ኡ ረዘም ያለ ነው፣ ግን ከዛ በኋላ ይሄ ትክክለኛው ምጥ 40 ደቂቃ ነው ያማጠችው።
አይ false ኡን ትቶ
በጣም አጭር ለኛ በቃ እንትን የነበረ።
እንዴ ትገቢያለሽ
እኔም ደግሞ እያሳኩሽ ነበረ ውስጥ እያዝናናዋትኝ። በነገራችን ላይ የሚታያችሁ ከሆነ እዚች ጋር ተቧጭር ያለው ጠባሳዋ የምጥ ጊዜ ነበረ ጠባሳ ነው ከታያችሁና ስለዚህ ያንን ተካፍያለሁ።
ይገባል ይገባል።
እሺ ቀጥይ።
እና በቃ ትገቢያለሽ ሲባል በቃ እኔ ደግሞ ከአሁን በፊት ወልጄ ስለማውቅ ማዋለጃ ስትለኝ በቃ almost እንዳለቀ ነው። እዛ ገብተን አንቆይም። እዛ ነው የሚያስጨርሱ ቦታው፣ ይሄ ማማጫ ቦታ ላይ ነው እንጂ የምትቆየው። ይሄ ማዋለጃ ከገባ አትቆይም። እና እሱ ነገር በጣም በቃ ማዋለጃ ትገቢያለሽ ስትለኝ የተሰማኝ ስሜት በጣም ደስ ይላል። ከወለድኩ በኋላ በጣም ደስ ይላል። የማርያም ወንድም ጾታ አላወቅንም፣ ወንድ ነው ስትለኝ ደግሞ የሆነ የራሱን የቻለ ደስታ አለ። ይህ ያለ
መስራት አልቻለም ቤቢሾ ራሱ አሁን።
እና በጣም ደስ ይላል። ስሜቱ በጣም ደስ ይላል።
አዎ አይ በጣም በጣም እኔም ደስ ብሎኛል። የነበረው ነገር በሰዓቱ ቢቀረጽና ብታዩት እኔ በጣም ደስ ይለኝ ነበረ። በእውነት መቀረጽም ነበረበት ይመስለኛል። እና በጣም ደስ ብሎናል። ብቻ ስሜቱ ከባድ ቢሆንም ደስ ብሎናል። ቤቢሾን check ታደርጊዋለሽ? Pause እናድርገው።
ከእንትን በኋላ በቃ ካስተኝተን ከመጣ
በቃ እንዲህ ነው እንግዲህ አሁን ይረዱናል ብዬ አስባለሁ።
እና እንግዲህ እልሃለሁ ካቋረጥኩት ስጀምር ያው በጣም ደስ ይል ነበር።
እሺ እሺ።
ያው ከመጣሁ በኋላ ደግሞ የአራስነት እንትኑ ደስ ይል ነበር። እግዚአብሔር ይመስገን። እበላለሁ፣ እጠጣለሁ፣ እተኛለሁ። ተመስገን።
ግን ውዴ አንተስ አራስ ቤት እንዴት ነው? የከበደ የቀለለ ነገር? የመጀመሪያውን ታውቀዋለህ፣ ሁለተኛ ሲጨመር ያለውን ነገር እስኪ።
አራስ ቤት ቀላል ነገር የለም። አራስ ቤት ከባድ ነው። በነገራችን ላይ ቤት እኔ ምን መሰላችሁ ማስበው፣ አሁን እኔ ቤተሰብ አለ እኔ ጋር፣ ከቤተሰብ ጋር ነው የምንኖረው። ቤተሰብ ያግዘናል በደንብ። ቤተሰብ እንደዚህ አጠገቡ የሌለ ሰው እንዴት ሊሆን ነው ብዬ አሰብኩኝ። የእውነት ነው የምነግራችሁ፣ በጣም ከባድ ነው። እንግዳ ሲመጣ ማስተናገዱ ምናምን፣ ገንፎ ገለመሌው ምኑ ማስተናገዱ፣ ከዛ ውጭ ያለው ደግሞ በጣም ከባዱ ነገር ለእሷ የሚሆነውን ነገር ማዘጋጀት እና ምግብ መስራት፣ የማርያም ምግብ መስራት፣ ለእሷ ምግብ መስራት፣ ከዛ ደግሞ ለራሴ መስራት ምናምን አለና አይመችም ነበረ። ወቅቱም የጽጌ ጾም ስለነበረ የተለያየ ነው። በቃ የእሷ ምግብ የተለየ ነው፣ የኔ ምግብ የተለየ ነው፣ የማርያም የተለየ ነው።
የሶስታችን
እና በቃ ሙሉ ቀን አለችን ጠባብ kitchen እዛ ውስጥ ነኝ እና ከባዱ ነገር እሱ ነው። በቃ በጣም ምግብ መስራት ነው። በቃ ምግብ እሱ በጣም ከባድ ነበረ ለኔ። Still ም ከባድ ነው።
ገና አልጨረስኩም አራስነቴን እንዴ።
አዎ፣ አራስነት በጣም ኧረ ከባድ ነው። አይ እስከ 6 ወር እኮ እንደ ቀልድ የሚታይ አይደለም። አራስነት እኮ እስከ 6 ወር የሚታይ ነው። ምክንያቱም መጠንከር ወገብ መጠንከር አለ።
ልጁ ጠንከር
አዎ፣ ያንቺን መጠንከር አለብሽ ብዙ ነገር እና እንደዛ መሆን ስላለበት ያው እስከ 6 ወር እንደ አራስ ነው የማይሽና ብቻ ለእኔ ይሄ ነገር ከብዶኛል። አሁንም still እየከበደኝ ነው። ተኛ እና ይሄ ነገር ነው የከበደኝ። ቤተሰቦቻችን በደንብ አይ ታስተኛለሽ፣ እንጨርስ።
እንጨርስ።
ይሄ ነገሮች እኔን ከብደውኛል። ያው እንግዲህ ወንዶች ተዘጋጁበት ነው የምለው። በተለይ ደግሞ family ከጎናቸው የሌለ ተዘጋጁ፣ በቃ ግዴታ ነው።
ግዴታ ነው። የሁለተኛ እኛም አምጥተናል። ሶስተኛው ላይም ተዘጋጅ አንተ።
እሺ።
የሶስተኛው ልጅም እንደዚሁ ከዚህ የበለጠ ጉልበትና ኃይልን ሰብሰብ አድርገህ መጠበቅ አለብን።
ማማ ልትነሳ ነው። እና ለማንኛውም ይሄ ነገር ከባድ ነው። ወንዶች የምመከራችሁ ያው ራሳችሁን እንግዲህ አዘጋጁ፣ ለስራም ለምንም አጠገባችሁ ሰው ከሌለ አዘጋጁ እላለሁ። እኔን ይሄ ነገር ከብዶኝ ነበረ። በዚህ መልኩ እንግዲህ አሳልፈናል። እኔና እሷ ብቻ ነን ቤት ውስጥ ያለ ነው፣ እዚህ ቤት ውስጥ የምንኖረው እና በቤተሰብ እርዳታ እንግዲህ እዚህ ደርሰናል ማለት ነው እያለን እንቀጥላለን። ለእኔ ከባዱ ይሄ ነበረ። ለማንኛውም እኔ ጥያቄን ጨርሻለሁ።
ጨርሰሃል?
አዎ፣ በቃ ሁለት ጥያቄዎች ነበሩ የነበሩኝ እና ከእነሱም ጋር ለመገናኘት ረጅም ጊዜ ስለቆየን ለዛ ነው። እና ለማንኛውም ጥያቄን ጨርሻለሁ። አንቺ ጥያቄ አለሽ?
እኔም ጨርሻለሁ።
ቤተሰቦቻችን እንግዲህ ለዛሬ የነበረን የረጅም ጊዜ ቆይታ ይህንን ይመስላል። በቀጣይ ቪዲዮ ደግሞ እንግዲህ በክርስትናም ቪዲዮ እንገናኛለን ብለን ተስፋ እናደርጋለን። እስከዛው እንግዲህ አብራችሁን ቆዩ። በጣም እናመሰግናለን አብራችሁን ስለምትሆኑ፣ ስለምትደግፉን፣ ስለምታግዙን እናመሰግናችኋለን። በያላችሁበት ሰላማችሁ ይብዛልን። እናመሰግናለን። ቤቢሾ
ተኛች።
ለጠለች በቃ እጅ አስለምደሽዋል።
መቼ እጅ ተእጅ አስተኝቼው አላውቅም እኮ እኔ ጥብት
እዛ ሲሆን እጅ ላይ ሲሆን
እንዴ።